ብርሃን ያበሩት የተራበውን ዓለም በስብከታቸው ዘር ያጠገቡት አባታችን ብርሃነ ዓለም።
ወንበርና
ወንበሩን ግን አስወጣው። ማይን ወንበሩን የሰንበት ትምህርት ቤቱን እነ ሰለሞን ምናምን
ወርኃዊ መታሰቢያቸው ሁላችሁንም እግዚአብሔር በቸርነቱ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ፈጣሪያችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጊዜውን ባርኮ ልቡናችን የሚያረጋጋ፣ ከእሱ ጋር የምንታረቅበት፣ ድህነት የምንሰራበት ቃል እንዲያሰማን ቅዱስ ፈቃዱ ይሁንልን። ወይቤ እግዚአብሔር ለይኩን ጠፈረ፣ እግዚአብሔርም ጠፈር ይሁን አለ በሚል ርዕስ እንማማራለን። እግዚአብሔር ጠፈር ይሁን አለ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ጠፈር ይሁን አለ። እግዚአብሔር ደግሜ ደግሜ የምነግራችሁ ርዕሱን እንድትይዙት ነው። ዛሬ የምንማማርበት እግዚአብሔር ጠፈር ይሁን አለ በሚል ርዕስ እንማማራለን። እንግዲህ እግዚአብሔር እንደ ዛሬው ሁሉ ቅድመ ዓለም አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ በአንድነቱ በሶስትነቱ በጌትነቱ ሲመሰገን ሲሰለስ ሲቀደስ ዓለም ሳይፈጠር ይኖር ነበረ። እግዚአብሔር ዓለም ሳይፈጠር ምን ሀገር አድርጎ ይኖር ነበር? የት ላይ ይኖር ነበረ ቢባል መልሱ እግዚአብሔር ያለ ሀገር ንጉሥ ነበረ። ለእግዚአብሔር ሀገር አያስፈልገውም፣ ወሰን አያስፈልገውምና በመንግስቱ ጸንቶ ይኖር ነበረ። ንጉሥ ሲነግስ ሰራዊት ያስፈልገዋል። ሙሽራ ለመሞሸር ሙሽሪት ታስፈልገዋለች። ሰራዊት ለመሰማራት ንጉሥ ያስፈልገዋል። እግዚአብሔር ግን ያለ ሰራዊት ንጉሥ ነው። ያለ አመስጋኝ ምስጉን ነው። እግዚአብሔር የሚሰጠው ሀብት ሳይኖር ያበደረው ሳይኖር ባለጸጋ ነው። እግዚአብሔር የማይታመም የማይሻር ዘላለማዊ ንጉሥ ነው። በባህሪው ሞት የለበትም፣ በመንግስቱ ሽረትም የለበትም። በዚህ ጊዜ ነፃ ይወጣል አይባልም። እሱን የሚገዛውም የለም። የሚገዛ ሳይኖር እግዚአብሔር ገዥ ነው። መንበር ሳይኖር እግዚአብሔር ንጉሥ ነው። ያለ ሰራዊት እግዚአብሔር መንግስት ነበረው። እግዚአብሔር ሀገር ሳይኖር እሱ ግን ራሱ ሀገር ሆኖ በራሱ ሀገርነት እግዚአብሔር ነበረ። እግዚአብሔር በራሱ ዓለምነት ራሱ ዓለም ራሱ ኗሪና መኖሪያ ሆኖ ይኖር ነበረ። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲ ቅዱስ ዳዊትም መዝሙር 73 ቁጥር 12 ላይ ሲናገር እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነበረ። በምን መንበር ላይ ነግሶ ነበር ቢባል በራሱ ባህሪ። ማን ያመሰግነው ነበር ቢባል ባህሪው ምስጉን ነው። ምስጉን ባህሪው ነው። የሰው ባህሪ ርሁብ ነው። ርሁብ ስለሆነ ምግብ ያስፈልገዋል። እግዚአብሔር የሰው ባህሪ ከምስጋና የወጣ ነው፣ ወይም ደግሞ የጸጋ ምስጉንነት ስላለው ሁሉ ነገር ጽራት አለበት፣ መፈራረቅ አለበት። ለብርሃኑ ጨለማ ይፈራረቀዋል፣ ለጨለማው ብርሃን ይፈራረቀዋል፣ ለጤንነቱ ደዌ ይፈራረቀዋል፣ ለማግኘቱ ማጣት ይፈራረቀዋል፣ ለልብሱ መራቆት ይፈራረቀዋል፣ ለክብሩ ሐሳር ውርደት ይፈራረቀዋል። የሰው ልጅ ለመመስገኑ ጽርፈት ይስማማዋል። እግዚአብሔር ግን ምስጉን ነውና ያላመስጋኝ ባህሪው ምስጉን ሆኖ በዘላለም ይኖር ነበረ። ይህንን ዓለም ሳይፈጥረው እግዚአብሔር በራሱ ዓለምነት ምስጉን ሆኖ ሲኖር ይህንን ዓለም ልፍጠር ብሎ አሰበ። ልፍጠር ብሎ አሰበ። ይህንን ዓለም ልፍጠር ብሎ ማሰቡስ ምን ሊያደርግለት ነው? እግዚአብሔርን ቸግሮት የሚያበድረው የለም። እግዚአብሔርን እርቦት አበላሁት የሚል ሰው የለም። እግዚአብሔርን ታሞ ጠይቀዋለሁ የሚል ሰው የለም። እግዚአብሔር የማያውቁ ነው አስተማርኩት የሚል ሰው የለም። እግዚአብሔርን በምክር ረዳሁት የሚል ሰው የለም።
አመ ይፈጥራ ለምድር ይዜንዎ ለሰማይ ወኢተማከረ ምስለ መላእክቲሁ ይላል ቅዱስ ያሬድ። እግዚአብሔር ምድርን በፈጠረ ጊዜ ተመልከቱ፣ ለልዑላን ረቂቃን መላእክት አልነገራቸውም አልነበሩምና፣ ወኢተማከረ ምስለ መላእክቲሁ ከቅዱሳን መላእክትም ተማክሮ አልፈጠረም። እግዚአብሔር ይህንን እዴየ ሳረረታ ለምድር የማንየ አጽንዓቶ ለሰማይ፣ እጄ ምድርን መሰረተች ስልጣኔም ሰማይን አጸና ብሎ እንደተናገረ እግዚአብሔር የማይመክሩት ኃያል ነው። ጠቢብ ውእቱ ዘያረስዕ ምክረ ረሲዓን ይላል ኤጲፋንዮስ። እግዚአብሔር የመካሪዎችን ምክር የሚያጠፋ ጥበበኛ ነው። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የኃያላንን ክንድ የሚሰብር እግዚአብሔር ብርቱ ነው ይላል። የተሰወረውን የሚያውቅ ማእምር አዋቂ ነው እግዚአብሔር። እንዲህ ያለው እግዚአብሔር ምድርና ሰማይ ሳይዘረጋ እምቅድመ ግብረተ ሰማያት፣ ሰማያት ሳይኖሩ ወእምቅድመ ትሣረር ምድር፣ ምድርም ሳትዘረጋ ሳትፈጠር፣ ወእምቅድመ ብልሃተ መባርቅት፣ መባርቅት ሳይመዘዙ፣ ወእምቅድመ ይስፍሑ ደመናት፣ ደመናትም ሳይዘረጉ በአየራት ላይ ሳይኖሩ፣ ወእምቅድመ መልዕልተ አየር፣ እግዚአብሔር ከአየራቱ ከፍታም በፊት በጌትነቱ በመንግስቱ ጸንቶ ይኖር ነበረ። እንዲህ ጸንቶ የሚኖር እግዚአብሔር ያለ አጋዥ ያለ መካሪ ይህንን ዓለም ልፍጠር ብሎ አሰበ። ምን ሊሞላለት ነው ቢሉ እግዚአብሔር ምንም ምን አይፈልግም። ነገር ግን ባለጸግነቱ በራሱ ተሸሽጎ እንዳይቀር ከባለጸግነቱ ፍጥረት አመስግኖ እንዲጠቀም እግዚአብሔር ዓለምን በቸርነቱ ፈጠረው። ዓለምን በቸርነቱ ከመፍጠሩ በላይ የሚደንቀን እግዚአብሔር በጠላትነት የሚነሱበትን ፍጥረታት መፍጠሩ ነው። ሰው ልጁ እንደሚያጠፋው ቢያውቅ ልጁን ባልወለደው ነበረ። ስለማያውቅ ግን ከሶ የሚያሳስረውን፣ አንገቱን የሚቆርጠውን፣ ሰውነቱን የሚሰልበውን፣ እጅ እግሩን የሚቆራረጠውን ጨካኝ ልጁን ሰው ሳያውቅ ይወልዳል። ቢያውቅ ኑሮ ግን አይወልደውም ነበረ። እግዚአብሔር ግን ይህ ዓለም እንደሚነሳበት እንደሚክደው እያወቀ በቸርነቱ በይቅርታው ይህንን ዓለም ፈጠረ። ልፍጠር ብሎም አስቦ አልቀረ። እግዚአብሔር መጀመሪያ አራቱን ባህርያት ፈጥሯል። አራቱ ባህርያት የሚባሉት ውሃ፣ ነፋስ፣ መሬት፣ እሳት እነዚህ ናቸው። ውሃን መፍጠሩ ውሃ ጽሩይ ነው፣ መልክን ያሳያል። እግዚአብሔርም አእምሮን የሚገልጥ ውሳጣዊ ሕሊናን መርምሮ የሚያውቅ ልብ ያሰበውን ኩላሊት ያመላለሰውን የሚመረምር ሁሉ በፊቱ እንደ ስጦ የተሰጣ አዋቂ ጌታ። በዚያውም ላይ ውሃ ያነጻል። እግዚአብሔርም ሁሉን የሚያነጻ አምላክ መሆኑን ለማመልከት ውሃን ፈጠረ። እግዚአብሔር እሳትን ፈጠረ። እሳት የለበለበው እሳት የበላው መሬት ለእህል ለአዝመራ ጥሩ ነው። እግዚአብሔር ያደረበት ሰውነትም ምግባርን ለማፍራት የቀና ነው። እሳት ውሃ ካልከለከለው እርጥቡንም ደረቁንም አንድ አድርጎ ያጋያል፣ ያቃጥላል። እግዚአብሔር ቸርነቱ ካልከለከለው ጻድቁንም ኃጥኡንም ላጥፋ ቢል ይቻለዋል። እሳት በዚህ አለ። እሳት እርጥብን ከደረቅ ለይቶ ይበላል። እግዚአብሔር ኃጢአተኛውን ከጻድቁ ለይቶ ይፈርዳል። ኃያል ወመስተበቅል ነው። ፈታሒ በጽድቅ ነው። ኮናኒ በርትዕ ነው። ፍርድ አዋቂ ነው። እንደ ሰዎች መረጃ ሰብስቦ የሚፈርድ አይደለም። እሱ በኃይሉ በጌትነቱ አእምሮን መርምሮ ለሚገባው ለሁሉ እንደሚገባው የሥራውን የሚከፍል አምላክ መሆኑን ለማጠየቅ እግዚአብሔር እሳትን ፈጠረ። ነፋስ ረቂቅ ነው። እግዚአብሔር ረቂቅ ነው፣ አይመረመርም። ነፋስ ፍሬን ከገለባ ይለያል። እስከ አውድማ ድረስ እህሉ እስከሚወቃ ድረስ ፍሬና ገለባ አንድ መስለው ይሰነብታሉ። ነፋስ በመጣ ጊዜ ግን ፍሬ ከገለባ ይለያል። ዛሬ ኃጢአተኛውም ጻድቁም እኩል ጻድቅ መስሎ በአንድ ስም ተጠርቶ በአንድ ልብስ ታይቶ ይኖራል። ሁላችንም ነጭ ነጠላ አለን። ሁላችንም ክርስቲያን የሚባል የጋራ ስም አለን። ነፋስ በመጣ ጊዜ ፍሬው ከገለባ እንደሚለይ አሁን ሁላችንም አስቀዳሾች ነን። ሁላችንም ክርስቲያኖች ነን። ሁላችንም ቤተ ክርስቲያን ሳሚዎች ነን። ሁላችንም። ክርስቶስ በመጣ ጊዜ ግን ፍሬን ከገለባ ለይቶ ገለባውን ለእሳት ፍሬውን ደግሞ ለጎተራ ያዘጋጀዋል። ስለዚህ ክርስቶስ ምን ይባላል?
ነፋስ ይባላል። ነፋስ መንቅሂ ነው። ምንጭ እንዲመጣ ያደርጋል። ይነፍ መንፈሶ ወያውህዝ ማያተ ይላል ቅዱስ ዳዊት። ነፋሳትን ያነፍሳል፣ ውሃዎችንም ያፈልቃል። ነፋስ ምንጭ እንዲኖር ያደርጋል። እግዚአብሔርም ምስጢር በልቡና እንዲነቃ ያደርጋል። የጸጋ መዝገብ ነው፣ ምስጢር ይገኝበታልና ከዚህ የተነሳ እግዚአብሔር ነፋስ ይባላል። ነፋስ መዓዛን ያመጣል። ነፋስ መዓዛን እንዲያመጣ ከሩቅ እንዲያመጣ እግዚአብሔርም በመዓዛ መለኮቱ የሚያጣፍጥ ሀብተ መንፈስ ቅዱስን ሰጥቶ ምረተ ኃጢአትን የሚያርቅ ስለሆነ ከዚህ የተነሳ እግዚአብሔር በነፋስ ይመሰላል። ምድር እግዚአብሔር ምድርም የእሱ ምሳሌ ናት። ምድር ተግቶ ለቆፈራት ሁሉ ፍሬን ትሰጣለች። እግዚአብሔር ተግቶ ለፈለገው ሁሉ በረከትን ይሰጣል፣ ለሰነፎች አይሰጥም። መሬት ተቀምጦ ቢውሉባት አዝመራን አትሰጥም። እግዚአብሔር ተቀምጦ አድነኝ፣ ጠብቀኝ፣ አብላኝ ለሚሉት አይሰጥም። መሬት ወጥቶ ወርዶ ለቆፈራት ታበለጽጋለች። እግዚአብሔር ወጥተው ወርደው የሌሊት ቁሩን የቀን ሐሩሩን ታግሰው መሸ ለቅዳሴ ለቁርባን ነጋ ለኪዳን ለሚፋጠኑ በጸሎት አንደበታቸው ከጸሎት እጃቸው ከምጽዋት ላልተቋረጠ ሁሉ እግዚአብሔር በረከትን የሚያድል ታጋሽ አምላክ ነው። ዘአኮ ይእምፅ እግዚአብሔር ከመ ይርሳዕ ተልእኮትክሙ ዘተልእክምዎሙ ለቅዱሳን ወትትላክምወሂ ይላል ቅዱስ ጳውሎስ። እግዚአብሔር ለቅዱሳን ያገለገላችሁትን አገልግሎት ይረሳ ዘንድ እግዚአብሔር አመፀኛ አምላክ አይደለም። አንድ ቀን እንኳን የሰጣችኋትን ቀዝቃዛ ውሃ አይረሳም። መሬት የሰጧትን ዘር እንደማትበላ እግዚአብሔር አገልግሎትን አይረሳም። በደከምን ጊዜ ብርቱ ሳለን ያገለገልነውን አገልግሎት ያስብልናልና እግዚአብሔር ከዚህ የተነሳ መሬት ይባላል። መሬት ታጋሽ ናት። እግዚአብሔር ታጋሽ ነው። እግዚአብሔር ሁሉን ቻይ ነው። መሬት ቆሻሻው ሲረገጣት አንተ ርኩስ ነህ አትልም፣ አንተ ሌባ ነህ አትልም፣ አንተ ቀጣፊ ነህ አትልም፣ አንተ ዘማዊ ነህ አትልም። ሁላችን እንረገጣታለን። አሁን እኛ የምንሄድበት ይሄ አስፓልቱ ስንት ቅዱሳን ተመላልሰውበት እንደሆነ አናውቅም። ሌባውም እኩል ሰው መስሎ ይሄድበታል። ሲሰርቅ ያደረውም ይሄዳል፣ ሲያመነዝር ያደረውም ይሄድበታል። በዚህ መንገድ ላይ ቅዱሳን እነ ቅዱስ ያሬድ ተመላልሰውበት ይሆናል። መምህራን ሊቃውንት ብዙ መተርጉማን ተመላልሰውበታል። ማሕሌታውያን ተመላልሰውበታል። መተርጉማን፣ መናንያን፣ ስውራን፣ ባሕታውያን፣ መነኮሳት ተመላልሰውበታል። ነገስታት፣ ፍርድ የሚያቀኑ ፍርድ የሚያራቅቁ ተመላልሰውበታል። ደጋጎቹ የዋሃን ቅን ልቡና ያላቸው ተመላልሰውበታል። ጠማሞችም እኩል እንመላለስበታል። እግዚአብሔርም እንደዚሁ ሁሉን ችሎ ይኖራል። ኋላ ለሁሉ ዋጋውን እስከሚከፍለው ድረስ ሁሉን ይታገሳል። አመንዝራውም፣ ነፍሰ ገዳዩም፣ ጠንቋዩም በማለዳ ተነስቶ አባታችን ሆይ በሰማይ የምትኖር ሲል ሳይጸየፍ ሁሉንም ይሰማል። ኋላ ግን ለሁሉ ፍርዱን ያስረክበዋል። ስለዚህ እግዚአብሔር ምን ይባላል? መሬት ይባላል። ምድር እናት ናት። እግዚአብሔር እናት ነው። አንተ አቡነ ወአንተ እምነ ይባላል። መገኛችን ነው። ምድር መጋቢ ናት። እግዚአብሔር መጋቢያችን ነው። ምድር ሀገር ናት። እግዚአብሔር ሀገራችን ነው፣ መኖሪያችን ነው። ወትከደን በጽላሎተ ክነፊከ እንዳለ ቅዱስ ዳዊት እግዚአብሔርን ሀገር አድርገን በእግዚአብሔር ከክንፈ ረድኤቱ ተጠግተን ሁላችንም ከመከራ ተጠልለን እንኖራለንና እግዚአብሔር ሀገራችን ምጽናተ ቅጽርነ ኖላዊ ኆኅት አንቀጽ ምጽናተ ቅጽርነ፣ እሱ አምባ መጠጊያችን ሀገራችን ነው ይላል ትምህርተ ቡሃቱ። ሀገራችን ተሰውሮ ከመጣ ጠላታችን ካጋንንት፣ መስሎ ከሚመጣ ጠላታችን ከመናፍቅ፣ ሰይፍ መዞ ከሚመጣ ጠላታችን ከከሃዲ የሚጠብቀን አምባ መጠጊያችን እግዚአብሔር ነው። ከዚህ የተነሳ እግዚአብሔር አራቱን ባህርያት ፈጠረ። ሰማይና ምድርን ከየት አመጣቸው አይባልም። ካለመኖር ወደ መኖር ዝም ብሎ አመጣ። እግዚአብሔር ሀብታም መሆኑን የምታዩት ከምን የተነሳ መሰላችሁ? አሁን እግዚአብሔርን ድሃ የሚያደርግ ትውልድ እየመጣ ነው። አንዳንዱ ሰው አሁን በዚህ ዘመን ምን የሚል ሰው ተነስቷል መሰላችሁ? ኢየሱስ ክርስቶስ ኢትዮጵያዊ ነው የሚሉ ሰዎች አሉ። ኢትዮጵያዊ ነው። አንዳንዱ ማርቆስ ኢትዮጵያዊ ነው። አንዳንዱ ደግሞ እመቤታችን ኢትዮጵያዊት ናት። አንዳንዱ ደግሞ እግዚአብሔር ኢትዮጵያዊ ነው ይላል። ደግሞ ቆይተን ደግሞ እግዚአብሔር ኦሮሞ ነው፣ እግዚአብሔር አማራ ነው፣ እግዚአብሔር ትግሬ ነው ማለት ነው የቀረን እንግዲህ ማለት። አያችሁ፣ እግዚአብሔርን ድሃ ማድረግ፣ እግዚአብሔርን ድሃ ማድረግ፣ ቅዱሳንን ራሱ አይ ቅዱስ ያሬድ አማራ ነው ትግሬ ነው፣ እገሌ ኦሮሞ ነው እንደዚህ ያለ ነው ብሎ ለቅዱሳን ራሱ ሀገር እያበጀንላቸው ነው። ይሄ ድህነት ይባላል። ቅዱሳን ለሁሉ የሚበቁ ናቸው፣ ባለጸጎች ናቸው። እነሱ ለሁሉ የማይበቁ ቢሆን እንካፈላቸው ነበር፣ ግን ለሁላችን ይበቃሉ።
እግዚአብሔርም ባለጸጋ ነው። ከባለጸግነቱ የተነሳ ይሄንን ዓለም የሌለውን ዓለም ወደዚህ ዓለም አመጣው። ሰማይ ከየት መጣ አይባልም። ምድር ከየት መጣ አይባልም። እሳቱ ከየት መጣ አይባልም። ውሃው ከየት መጣ አይባልም። የሌለውን እንዲኖር አደረገ። ሰው ሲሰራ ያለውን ካለው አጋጥሞ ነው። ለምሳሌ ሕንፃ ስታዩት ድንጋዩና ውሃው ተቀላቅሎ አሸዋ ተፈጭቶ ነው ብሎኬቱ ነው እንደዚህ ሕንፃ የተሰራ። ብረቱ ተቀላቅሎ እንደዚህ ያለ ቤት ተሰራ። ያለውንና ያለውን አጋጥመን ነው። እግዚአብሔር ግን የሌለውን ዓለም አመጣው። እግዚአብሔር እንዲህ አድርጎ ፈጠረ። ከፈጠረ በኋላ ቅዳሜ ለእሑድ አጥባ ተመልከቱ። እግዚአብሔር 20 ተመልከቱ፣ 28 ሳይል 29 ብሎ የጀመረ እግዚአብሔር ብቻ ነው። እግዚአብሔር ዓለምን መፍጠር የጀመረ መቼ መሰላችሁ? መጋቢት 29 ቀን ነው። መጋቢት 29 ቀን እግዚአብሔር ዓለምን ፈጠረ። ዋ 28 የሚባል ቀን ሳይኖር ይውላችሁ የመጀመሪያይቱ ፍጥረት የመጀመሪያይቱ ዕለት መጋቢት 29 ቀን ናት። የመጀመሪያይቱ ዕለት መጋቢት 29 ቀን ከሆነ ከዚያ በፊት 28 ውሳ ሲባል 28 የሚባል ነገር የለም። ስለዚህ እነዚህ 28፣ 29 እና 30 ዕለተ ጠቢባን ይባላሉ። 28 ሳይሉ ጠቢባን ሥላሴ 29 እና 30 ብለው የጀመሩበት፣ ቁጥርን ከ29 የጀመረበት፣ ዕለትን መፍጠር የጀመረበት፣ በዕለት ፍጥረትን የጀመረበት እግዚአብሔር ቀን መጋቢት 29 እና 30 ነው። መጋቢት 29 ቀን ቅዳሜ ለእሑድ አጥቢያ ተመልከቱ። እግዚአብሔር አራቱን ባህርያት ፈጠራቸው። ሰማይን ከዚያ በኋላ ሰባቱን ሰማያት ፈጠረ። ጨለማን ፈጠረ። ጨለማን ከፈጠረ በኋላ ማንን ፈጠረ? መላእክትን። አራቱን ባህርያት ከፈጠረ በኋላ ሰባቱን ሰማያት ከፈጠረ በኋላ ከዚያ በኋላ መላእክትን ጨለማን ከፈጠረ በኋላ መላእክትን ከፈጠረ በኋላ ጨለማን ፈጠረ። ጨለማን ከብርሃን በፊት ለምንድን ነው አስቀድሞ የፈጠረው ሲባል ይላሉ አባቶቻችን፣ ከክፉ በኋላ መልካም ነገር እሰጣችኋለሁ ለማለት፣ የማይረባውን አሳልፌ የሚረባውን እሰጣችኋለሁ፣ ጊዜያዊውን አሳልፌ ዘላለማዊ እሰጣችኋለሁ፣ የሚያልቀውን አሳልፌ የማያልቀውን እሰጣችኋለሁ፣ የምድሩን አሳልፌ የሰማዩን እሰጣችኋለሁ። ጥቂት ትሰቃያላችሁ፣ ብዙ ታርፋላችሁ። ጥቂት ታጣላችሁ፣ ብዙ ታገኛላችሁ። ጥቂት ትሰደዳላችሁ፣ ብዙ ርስት ታገኛላችሁ። ጥቂት ትታመማላችሁ፣ ለዘላለም ትድናላችሁ። ጥቂት ትሞታላችሁ፣ ዘላለም ትኖራላችሁ። ጥቂት ቤት ታጣላችሁ፣ ዘላለማዊ ቤት እሰጣችኋለሁ። ጥቂት ይርባችኋል፣ ዘላለም ትጠግባላችሁ። ጥቂት ትራቆታላችሁ፣ ዘላለም ትለብሳላችሁ። ጥቂት ትሰደባላችሁ፣ ዘላለም ትመሰገናላችሁ። ጥቂት ትዋረዳላችሁ፣ ዘላለም ትነግሳላችሁ። ጥቂት ብቻችሁን ትሆናላችሁ፣ ለዘላለም ከመላእክት ጋር ትኖራላችሁ ለማለት ክፉውን መጀመሪያ አባመጣውም መጨረሻው ግን ያምራልና ክፉ ነገር በመጣባችሁ ጊዜ አትታገሱ፣ አትመረሩ ለማለት መጀመሪያ እግዚአብሔር ጨለማውን አመጣ። ከዚያ በኋላ እግዚአብሔር ለይኩን ብርሃን አለ፣ ብርሃን ይሁን አለ። ብርሃንን ፈጠረ። ብርሃንን ከፈጠረ በኋላ ተመልከቱ፣ መላእክት ግርግር በዝቶ የዲያብሎስ ወንበዴ ተነስቶባቸው ግርግር ተነስቶ በሃይማኖታቸው ሲታወቅ ይህ ስውት ፍጥረት ሳያስታቸው ጨርሶ ሳያስታቸው ብሎ ለይኩን ብሎ ከፈጠረው ብርሃን እምዘዚያሁ ብርሃን ይላል። ከፈጠረው ብርሃን መጠነ ህጠተ ስርናይ የስንዴ ቅንጣት የምታህል ብርሃን ለይኩን ብርሃን ብሎ የብርሃን ጎርፍ አጎረፈላቸው። ያንን ጎርፍ ሲያጎርፍላቸው ለመላእክት ወውእቱ ብርሃን ወይእቲ ብርሃን ኮነቶሙ ለመላእክት አእምሮ ይላል። ለመላእክት ያቺ ብርሃን እውቀት ሆነቻቸው። እግዚአብሔር ፈጣሪያቸውን ትክ ብለው በነጽሮተ ብርሃን አይተው በመጽሔተ ብርሃን ተመልክተው ፈጣሪያቸውን አመስግነው ዲያብሎስ ወራዳ አንተማ ፍጡር አይደለም እንዴ ፈጣሪያችን እግዚአብሔር ነው ብለው ሃይማኖት ተገልጦላቸው ምስጋና መንጭቶላቸው ማሕሌት ተዋሂዶላቸው አመሰገኑ። ከዚህ ብርሃን የተነሳ አይምሯቸው ብሩህ ሆነ። እኛንም ጨለማውን ልቡናችን እግዚአብሔር ያብራልን። እንዲህ አድርጎ ፈጥሮ መላእክትን ካመሰገነ ኋላ ኋላ ምን አለ? ከዚያ አንስቶ ይገርማችኋል። ከዚያ አንስቶ እስከ ሰማይ ድረስ ውሃ ነበረ። ከዚህ እስከ ብሩህ ሰማይ እስከዚህ ሰማይ እንዳይመስላችሁ፣ ከዚህኛው በላይ ውሃ አለ። ከዚያ በላይ ሰባት ሰማይ አለ። ከዚህ ምድር አንስቶ እስከ ላይኛው ሰማይ ድረስ ውሃ ነበረው፣ ሙሉ ውሃ። ኋላ እግዚአብሔር ምን አለ? የተነሳንበት ርዕስ ወይቤ እግዚአብሔር ለይኩን ጠፈረ፣ እግዚአብሔርም ጠፈር ይሁን አለ። እስኪ ጠፈር ይሁን አለ በሉ። ምን ይሁን አለ እግዚአብሔር? ጠፈር ይሁን አለ። ጠፈር ማለት ይሄ የምታዩት ነው።
ይሄ እኛ በተለምዶ ሰማይ የምንለው ጠፈር ይባላል። ይሄ ይሁን አለ። ከመ ይፍልጥ ማእከለ ማይ ወማይ፣ ውሃውን ከውሃ ይለይ ዘንድ እግዚአብሔር ጠፈር ይፈጠር አለ። በውሃ መካከል ድንበር ይበጅለት ብሎ እግዚአብሔር አዘዘ። በውሃና በውሃ መካከል ድንበር እንዲሆን ጠፈር ይበጅለት አለ እግዚአብሔር። ወኮነ ከማሁ፣ እግዚአብሔር እንዳዘዘም ጠፈር ሆነ። ወፈጠረ እግዚአብሔር ጠፈረ፣ እግዚአብሔር ጠፈርን ፈጠረ። ወፈለጠ ማእከለ ማይ ዘሀሎ ታሕተ ጠፈር ወዘሀሎ መልዕልተ ጠፈር። የፈጠረው ጠፈርም ከጠፈር በላይና ከጠፈር በታች ላለው ውሃ ድንበር ሆኖ አገለገለ። ወርእየ እግዚአብሔር ከመ ሠናይ፣ እግዚአብሔርም ጠፈርን መፍጠሩ መልካም እንደሆነ አየ ይላል። ጠፈርን ፈጠረ። አሁን ስለ ጠፈር መማር ምን ያስፈልገናል? ይህን የምነግራችሁ ሰማይ ብለነዋል። ሰማይ ማለት ስዕለ ማይ፣ ከውሃ የተፈጠረ ማለት ነው። አንድም ብለው አባቶቻችን ሰማይ ማለት ጠፈር ማለት ይላሉ። ጽኑ ኃያል ማለት ነው። አንድም ሀገር ማለት ነው ይላሉ። ሰማይ ማለት አንደኛ ሀገር ማለት ነው። ሁለተኛ ኃይል ማለት ነው። ሶስተኛ ጽን ብርታት ማለት ነው። ጠፈር ማለት ይህንን እግዚአብሔር ፈጠረው። እንዴት አድርጎ ፈጠረው? የፈጠረውን ውሃ ከሶስት ከፈለ። የፈጠረውን ውሃ ከዚህ እስከ ላይኛው ሰማይ የነበረውን። ይሄ የተደረገ መቼ መሰላችሁ? ዛሬ ነው፣ ሰኞ ነው። ትናንትና እግዚአብሔር እሁድ ስምንት ፍጥረት ፈጥሯል። ስምንት ፍጥረት ፈጠረና እሁድ ለቅዳሜ አጥቢያ ይህንን ትእዛዝ አዝዞ ዛሬ በዕለተ ሰኑይ ሰኞ ቀን እግዚአብሔር ምን ፈጠረ ብትባሉ፣ ሰኞ ይሄ የምታዩት ሰማይ የተፈጠረበት ቀን ነው። ሰማይን የፈጠረ እግዚአብሔር የተመሰገነ ይሁን። ይሄንን ሰማይ የፈጠረው መቼ ነው ብትባሉ፣ ሰኞ ቀን ነው የፈጠረው እግዚአብሔር። ጠፈር ይሁን ብሎ መጀመሪያ ውሃውን ከሶስት ከፈለው። አንዱን እጅ ከዚህ በላይ ወሰነ። ይኸው ከዚህ ከምናየው በላይ ውሃ አደረገበት። በጣም ከፍተኛ ውሃ ያለ ከዚህ በላይ ነው ያለ። ይገርማችኋል እኮ ከዚህ በላይ ውሃ አለ። አሁን አንድ ጥያቄ ብጠይቃችሁ፣ ገበታ ውሃ የሚይዝ በአፉ ተደፍቶ ነው ወይስ አፉን ወደ ላይ አዙሮ ነው? ስታስቡት ወደ ላይ ዙሮ ነው ወደ ታች ዙሮ ነው ገበታ ውሃ የሚይዘው? ወደ ላይ ዙሮ አይደለም እንዴ? እስቲ ይሄንን ጠፈር ይዩት። ወደ ታች ነው ወደ ላይ ነው የዞረ? ይዩት ቀና ብላችሁ። ሰማይ ወደ ላይ ነው የዞረ ወደ ታች ነው? ወደ ታች ነው አይደለም የዞረ? ወደ ታች ዙሮ ግን ውሃ ተሸክሟል። ይሄ የእግዚአብሔር ጥበብ ነው። ተመልከቱ። እንደ ሰው ሰውኛው ገበታውን በአፉ ደፍቶ ውሃ ብንጨምርበት መፍሰሱ ነው። እንደ እግዚአብሔር ግን ይሄ የእግዚአብሔር ገበታ ነው። ወደ ታች አዞረና ውሃ እንዲሸከም አደረገው። የሚያስደንቀው ደግሞ ይሄ ብቻ አይደለም። ይሄ የምታዩት ጠፈር ራሱ ውሃ ነው። አንዱ እጅ ውሃ የጠፈር ነው። ውሃውን አረጋና ምን አደረገው? ጠፈር አደረገው። ብጽብጽ የነበረ ውሃ ይሄው ሰማይ፣ አሁን ይሄ ሰማይ ፀሐይ የምትመላለስበት ይሄ ደረቅ የሚመስለው ሰማይ ከምን የተፈጠረ ነው ብትባሉ ከውሃ ነው የተፈጠረ። ውሃ ሰማይ ፀሐይን እንዲችል አደረገ እግዚአብሔር። የፀሐይ መመላለሻ እንዲሆን አደረገው። ከዚህ በላይ ከፍተኛውን ውሃ አስቀመጠው። ስሙን ማን አለው? ሐኖስ አለው። ሐኖስ ማለት ብፅብፅ ውሃ፣ ተሐዋኪ፣ ኃያል ማለት ነው። የሚገማሸር ውሃ ነው። ይሄ ከዚህ በላይ ያለው ውሃ እንኳን ቢፈስ ፍጥረት ቢያየው እንኳን ደንግጦ በድንጋጤ ይሞታል ይላሉ ሊቃውንት። በጣም ከፍተኛ ውሃ ነው። ይህንን ውሃ ከዚህ በላይ አደረገ። ሁለተኛው ውሃ ይሄ ራሱ ሰማይ ውሃ ነው። ከውሃ አርግቶ ፈጠረው። ሶስተኛውን ውሃ በአድማስና በናጌብ መካከል መሬቱን አጎድጉዶ በዚያ ወስኖታል። ለምድር እንደ መቀነት አስታጥቋታል ይላል። የምድር ዙሪያዋ ውሃ ነው። ያ ምን ይባላል? ውቅያኖስ ይባላል። ሶስተኛ ውሃ ነው። ከዚያ በኋላ ምን ይባላል? አድማስ የሚባል ደንጊያ ነው ያለ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ። ይሄ ጠፈር የሚባለው፣ ይሄ አድማስ የሚባለው የምድር ዳርቻ፣ የምድር ጥርሷ ማለት ነው። የምድር አጥንቷ። ያንን አያይዞ እግዚአብሔር አጣብቆ አኑሮታል። ከዚያ በኋላ በዚያ 12 ደጃፍ አበጅቶ በምዕራብ በምስራቅ በዚያ ብርሃናት ይወጣሉ። በሰሜን በደቡብ ደግሞ ስድስት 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 ደጃፍ አውጥቶ በዚያ ደግሞ እንደዚሁ ቅዱሳን መላእክት እንዲወጡበት አድርጎ ነፋሳት እንዲወጡበት አድርጓል። የነፋሱም መስኮት አለው። ከዚህ በታች 12 የነፋስ አለቆች አሉ። ከዚህ በታች በወደደ ጊዜ እግዚአብሔር ከ12ቱ የነፋስ አለቆች መካከል ሕዝብ ሲበድል ስምንቱን ያነፍስና መሬትን በድርቅ ይመታታል። አንበጣ ያመጣል፣ ወረርሽኝ ያመጣል፣ ቸነፈር ኩብኩባ ያመጣል፣ ደዌ ያመጣል።
ሕዝብ ደግሞ ሲስተካከል አራቱን የምሕረት ነፋሳት በስድስቱ መስኮት አውጥቶ ያነፍሳቸዋል። አዝመራው ይስተካከላል። ሕፃናት እንደሚገባቸው ያድጋሉ። ሕዝብ በጤና ይኖራል። ጉንፋኑ፣ ወረሽኙ፣ አንበጣው፣ ኩብኩባው ሁሉ ይጠፋለታል። እንዲህ አድርጎ እግዚአብሔር ለእያንዳንዱ መስኮት ሁለት ሁለት መላእክትን ጠባቂ ሹሞ አስቀምጦታል። አሁን ሶስት ውሃ፣ አንደኛው ከዚህ በላይ፣ ሁለተኛው የራሱ ጠፈር፣ ሶስተኛው ውቅያኖስን ከምድር ዳርቻ ወስኖ እግዚአብሔር ውሃውን ከፈለ። መጀመሪያ ስንት ውሃ ነበር ቢባል አንድ ውሃ። አንዱን ውሃ ከስንት ከፈለው? ከሶስት። ግን ስሙ የሶስቱ ምን ይመስላችኋል? ውሃ። እስቲ ውሃ በሉ። የሶስቱ ምንድን ነው ስማቸው? ነገር ግን አንድ ውሃ የነበሩትን ከሶስት ከፈላቸው። ከሶስት ከፈላቸውና በሁላቸው በጠባይ ውሃ ናቸው። ነገር ግን በተለየ አካላቸው አንዱ ውቅያኖስ ተባለ፣ አንዱ ጠፈር ተባለ፣ አንዱ ደግሞ ሐኖስ ተባለ። ሶስት ስም አወጣላቸው። በግብረ ባህሪያቸው ግን በጠባያቸው ግን ሶስቱም ምንድን ናቸው? ውሃ ናቸው። ሶስቱም ውሃ ናቸው። ነገር ግን አንዱን ውሃ ከሶስት ከፈለው ብለው ይናገራሉ ሊቃውንተ ቤተ ክርስቲያን። ይሄ ራሱን የቻለ ትርጉም አለው። ምን ይላሉ አባቶችን? እግዚአብሔር ይላል። በእውነቱ ቅዱሳን ሊቃውንት ሲተረጉሙ ግዕዝ በግዕዝ ዘፍጥረት ላይ ይህንን ሲተረጉሙ ምን ይላሉ? በእውነቱ እግዚአብሔር ጠፈርን እሁድ ፈጥሮ ያልጨረሰው ደክሞት ነውን? ይላሉ። ገበሬ ሲያርስ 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 ውሎ ማታ ሲጨልምበት ሶስት ትልም ስትቀረው አይችን ሰኞ ማክሰኞ ደፍናታለሁ ብሎ ሳያርስ ያድራል። እግዚአብሔር ደክሞት ነው ሳይፈጥር ያደረ? እሁድ ፈጥሮ አይጨርስም ነበርን? ይላሉ። አይደለም። ተመልከቱ እንግዲህ እስመ ይፈቅድ ከመ ይታወቅ። ተመልከቱ ተመልከቱ፣ ሶስትነቱ ይላል ሥላሴሁ በበዕለቱ፣ እግዚአብሔር ሶስትነቱ በየዕለቱ እንዲገለጥ ስለሚፈልግ ከዚህ የተነሳ አሳደረው። እሁድ አንድነቱን ሶስትነቱን እንደገለጠ ሰኞም አንድነቱን ሶስትነቱን በውሃ ይገልጥ ዘንድ እግዚአብሔር ጠፈርን ለሰኞ አሳደረው። ውሃውን ከሶስት ከፈለው። ከሶስት ከፈለው ምን ማለት ነው? ያ ውሃ ነው። አብ ወልድ መንፈስ ቅዱስ ሶስት አካል አላቸው። ግንሳ በባህሪ አንድ እግዚአብሔር ናቸው። ውሃው በባህሪው አንድ ውሃ ነው። እግዚአብሔር በባህሪው አንድ እግዚአብሔር ነው። ነገር ግን ከሶስት እንደተከፈለ ተመልከቱ። ሥላሴ በአካል ደግሞ ይከፈላሉ፣ በመለኮት አይከፈሉም። አብ ተመልከቱ፣ በተለየ አካላቸው ሶስት ስም አላቸው። ምን ምን የሚባል? የላይኛው ሐኖስ የሚባል፣ ቀጥሎ ያለው ጠፈር የሚባል፣ ታች ዙሪያውን ያለው ውቅያኖስ የሚባል። አብ ወልድ መንፈስ ቅዱስ በተለየ አካላቸው ስም አላቸው። አብ የሚባል፣ ወልድ የሚባል፣ መንፈስ ቅዱስ የሚባል ስም አላቸው። ነገር ግን ሶስቱም ውሃ ናቸው። ነገር ግን ሶስቱም አንድ እግዚአብሔር ናቸው። ይህንን ለማስረዳት እግዚአብሔር በውሃ አምላክነቱን ገለጠ። አምላክነቱን በውሃ ሁላችን ማስተምር፣ ሁሉም ውሃ ይጠቅማል፣ ሁሉም አድነውናል። ማዳን የሶስቱም አንድ ስልጣን ስለሆነ ይህንን ያስረዳ ዘንድ እግዚአብሔር እንዲህ አደረገ። በምድር ያስቀረው ውሃ አለ፣ ከመሬት በታች ያነጠፈው አለ። መሬት የተነጠፈችበት መሰረቷ ውሃ ነው። ተመልከቱ፣ ዘአጽንዓ ለምድር ዲበ ማይ። ተመልከቱ፣ ወረተም ወአጽንዓ ከመ ኢታንቀልቅል አይደለም የሚለው? እግዚአብሔር መሬትን በውሃ ላይ አጸናት እንዳትናወጥ ጽኝ አላት። መሬትን ከውሃ ላይ ሲያስቀምጣት አትበጠበጥም እንዴ ሲባሉ ሊቃውንቱ እንዴ አይብ ካጓት ሲገኝ ለምን አይበጠበጥም ይላሉ። ታውቃላችሁ አይደለም? አይቡ ካጓቱ ስናወጣው አይበጠበጥም። ልክ እንደዚህ መሬትን ከውሃ ላይ ሲያነጥፋት አትበጠበጥም። እሱ ባወቀ ድንበር ወስኖላት ወስኖ አስቀምጦታል። መኑ መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ። መሬትን ያለ ምሰሶ በውሃ ላይ አጽንቶ ያስቀመጣት ማን ነው? እግዚአብሔር አይደለምን? ይላል ኢዮብ። እንዲህ አድርጎ አጽንቶ አስቀምጧል። ስለዚህ ከመሰረተ ምድር በላይ በታች አለው በአባቶቻችን በልዩ ትርጓማቸው ለሌላ ትርጓሜ ሲመቻቸው አራት ያደርጉታል። ለወደዱት ትርጓሜ ሲከፍሉት ሶስት ያደርጉታል። ይሄኛውን ይተውታል። ለምን ተውት ሲባል አይ ይሄኛው በዚህ ዓለም ያለው ውሃ ይላሉ። በዚህ ዓለም ያለው ውሃ ሴቶች ወጭት አጥበው ውሃውን ሲደፉት በጠርዙ እንደሚቀረው ውሃ ያለ ነው። እግዚአብሔር ውሃውን በየቦታው ሲሰበስብ በዚህ ዓለም የምናውቋቸው ጣና ሐይቅ ብትሉት፣ ቪክቶሪያ ብትሉት፣ ምናምን ብትሉት በዚህ ዓለም ያለው ውሃ እግዚአብሔር ውሃውን ሲሰበስብ በወጭት እንደተረፈው እጣቢ ውሃ ነው፣ ትንሽ ጠብታ ውሃ ነው። ከዚህ በኋላ ይህንን ውሃ ወስዶ ደግሞ ተመልከቱ፣ በዚህ ዓለም ካስቀረው ውሃ አራት ወንዞችን እንደገና ደግሞ አፈለቀ። ከምን? ከዕፀ ሕይወት ስር፣ በገነት ካበቀለው ዕፀ ሕይወት ስር አራት ወገን ከፈጠረው ውሃ ከመሬት ላይ ካነጠፈው ውሃ አራት ሁነው እንዲፈልቁ አደረጋቸው። እኒህ ማን ማን ይባላሉ? ግዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ እነዚህን ከአራት ከፈላቸው። ደግሞ ቅድም ዋናውን ውሃ ከሶስት ከፈለው። ከሶስት ከከፈለው ከመሬት ላይ ካለው ከአንዱ ውሃ ደግሞ አራት ከፍሎ አራት ወንዞችን ደግሞ አፈለቀ። ግዮን የሚባለው አባይ ነው፣ የኢትዮጵያው ነው። ጤግሮስ፣ ኤፍራጥስ በሌሎች ይኖራሉ፣ በህንድ የሚፈሱም አሉ። አራቱ ግን የሚመነጩት ከየት ነው? ከገነት ነው። እነዚህ ምንድን ናቸው? ዕፀ ሕይወት የተባለ ማን ነው? ኢየሱስ ክርስቶስ ነው ይላል አባ ጊዮርጊስ ውዳሴ መስቀል በሚባል መጽሐፉ። የሕይወት ዛፍ የተባለ ክርስቶስ ነው። አራት ወንዞች የተባሉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራት ወንጌላውያን ናቸው። አራት ታላላቅ ወንዞች የተባሉ አራት ወንጌሎች ናቸው ይላል። በዚህ ዓለም ያሉት እና በዚህ ዓለም ያሉት ደግሞ ትንንሽ ውሃዎች እሳ ሲባሉ እነዚህ ደግሞ መልእክታተ ሐዋርያት ናቸው ይላል። መልእክታተ ሐዋርያት በዚህ ያሉ ትንንሽ ወንዞች ደግሞ መልእክታተ ሐዋርያት ናቸው። ሐዋርያት የጻፉልን ቅዳሴ ላይ የምንሰማቸው ናቸው። እነዚህን ለማጠየቅ እግዚአብሔር እንዲህ አድርጎ በውሃ አስተማረ። አንዱ ወተት ነው፣ አንዱ ወተት ነው፣ አንዱ ወይን ነው፣ አንዱ ማር ነው፣ አንዱ ዘይት ነው። አራቱ ወንዞች በገነት በዚህ ዓለም ሲፈሱ ውሃ ይሆናሉ። ስለዚህ ተመልከቱ፣ አንዱ ወተት ነው፣ አንዱ ማር ነው፣ አንዱ ዘይት ነው፣ አንዱ ወይን ነው። ማር የተባለ ማር ከባድ ነው፣ ግን ይጣፍጣል። ትዕግስት ናት ማር የተባለች። ማር በምን ተመሰለች? በትዕግስት። ከባድ ነው፣ ግን ይጣፍጣል። ስለዚህ የሚከብዳችሁን ነገር ሁሉ ታግሳችሁ ከተቀበላችሁት መጨረሻ ላይ የጣፈጠ ጸጋ ታገኛላችሁ ለማለት። ሐሊብ የተባለ ወተት ነው፣ እሱም ኢየሱስ ክርስቶስ ነው። ወተት እንደሚያሳድግ እሱም በጸጋ በክብር በሞገስ ያሳድጋል። ማር የተባለ እሱ ነው ራሱ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስሙ የጣፈጠ፣ ዝክሩ የጣፈጠ፣ ሕጉ የጣፈጠ ነውና ከዚህ የተነሳ እሱ ማር ይባላል። ወይን የተባለም እሱ ነው። ለምን ሲባል ወይን ደስታን ይሰጣል። ምን ይላል ሰሎሞን? ምን ይላል? ላዘነ ሰው ወይን አጠጡት ይላል። ላዘነ ሰው ወይን አጠጡት ይላል። ለጊዜው ሲጠጣ ይረሳዋል፣ ለሰሙ ነው። ወርቁ ግን ምን ማለት ነው? ልቡ ላዘነበት ሰው ወይነ ትፍስሕት ኢየሱስ ክርስቶስን አቀብሉት፣ የክርስቶስን ደም አቀብሉት፣ ደስ ይለዋል፣ ሐዘኑ ይሻርለታል። ለምን? እሱ ፍስሐ ኩሉ ዓለም ነው። የዓለም ሁሉ ደስታ ስለሆነ ላዘነ ሰው የኢየሱስ ክርስቶስን ደም አቀብሉት፣ ሐዘንን የሚሽር የእሱ ደም ነውና። ስለዚህ ዘይት የተባለሳ ኢየሱስ ክርስቶስ ነው። የዛገውን ብረት ዘይት ስንቀባው ዝገቱ ይለቀዋል። ዝገተ ልቡናችን ወልውሎ በእውቀት ያጠራልን። ዝገተ መርገማችን በልጅነት ወልውሎ ያጠራልን። በደሙ ያነጻን፣ በደሙ ያጠበን። ተመልከቱ። ወደሞ ክቡረ ተመልከቱ። ወማየ መንጽሔ ዚአነ ተመልከቱ። የምንነጻበትን ደሙን ሰጠን፣ ማየገቡን ሰጠን፣ በልጅነት አነጻን፣ አጠራን፣ ልብሶችም አደረገን። አልባሲሁሰ ለክርስቶስ መሃይምናን እሙንቱ፣ የክርስቶስ ልብሶቹ ምዕመናን ናቸው ይላሉ ሊቃውንቱ። የክርስቶስ ልብሱ ማን ነው? ክርስቲያን ነው። ክርስቲያን የክርስቶስ ልብስ ነው። ለምን እንዴት አድርጎ ልብስን አጥበው ይለብሱታል? ክርስቶስ ዘይሐጽብ በወይን ልብሶ ተመልከቱ። ወበደመ አስካል ሰንዱኖ፣ ከጎኑ በፈሰሰ ደም ልብሶቹን የሚያጥብ ማን ነው? ኢየሱስ ክርስቶስ ነው። በራሱ ደም አጥቦ ለበሰን፣ እኛ እሱን እንድንለብሰው አደረገን። ይህንን ያደረገ ወንዞች የተባሉት ዕፀ ሕይወት እሱ፣ ወንዞችም እሱ ነው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። መጨረሻ ላይ እግዚአብሔር ጠፈር ይሁን አለ አለ። ምን ማለት ነው ጠፈር ማለት? አሁንም ሊቃውንት ሲተረጉሙት ከጠፈር በላይ ያለው ውሃ የተባሉ መላእክት ናቸው ይላሉ። ከጠፈር በታች ያለው ውሃ ይሄ ደግሞ የሰው ልጆች ናቸው። ሁሉም ግን ምን ይላል ተመልከቱ። ከጠፈር በላይም ከጠፈር በታችም ያለው በአንድ ዕለት ሰኞ ተከናወኑ ብለው ይተርካሉ አባቶቻችን። ከጠፈር በላይም ከጠፈር በታችም ያለው በአንድ ዕለት ተከናወኑ። ከጠፈር በላይ ያሉት መላእክት፣ ከጠፈር በታች ያለው ውሃ የሰው ልጆች፣ ጠፈር ቤተ ክርስቲያን ናት። ሶስቱ ሁለቱም በአንድ ዕለት ተከናወኑ ማለት መላእክትና የሰው ልጆች በአንዲት ቤተ ክርስቲያን ይኖራሉ። እግዚአብሔር ያሳያችሁ። ከዚህ ቤተ ክርስቲያን ስታስቀድሱ ቅዱስ ሚካኤል አብሮ ያስቀድሳል። ቅዱስ ገብርኤል አብሮ ያስቀድሳል። ሱራፌል፣ ኪሩቤል እዚህ ያስቀድሳሉ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ክርስቶስ ከተወለደ ጀምሮ ሰውና መላእክት አንድ መንጋ ሆነዋል። ወይከውኑ አሐደ መርዔተ ለአሐዱ ኖላዊ፣ ለአንድ እረኛ ለክርስቶስ አንድ መንጋ ይሆናሉ ተብሎ እንደተነገረልን ከዚች ቤተ ክርስቲያን የሚያስቀድስ፣ ከዚች ቤተ ክርስቲያን ስትጸልዩ ብቻችሁን የቆማችሁ እንዳይመስላችሁ።
እንኳን የሁሉ ሰው ተሰብስቦ እያስቀደሰ የትኛውን ቤተ ክርስቲያን ሂዳችሁ እንዲያው ዝም ብላችሁ በጠራራ ፀሐይ 6 ሰዓትም 7 ሰዓት 8 ሰዓት 9 ሰዓት ሂዳችሁ ቁጭ ብትሉ ብቻችሁን የሆናችሁ እንዳይመስላችሁ። እናታችሁ ሙታባችሁ አዝናችሁ ቤተክርስቲያን መታችሁ ብትሳለሙ፣ አባት ይሞጣባችሁ፣ ሰው ሁሉ ጥሏችሁ ሂዶ ብቸኝነት ተሰምቷችሁ ቤተክርስቲያን ቁጭ ስትሉ ብቻችሁን የተቀመጣችሁ እንዳይመስላችሁ። ከዚህ ውስጥ መላእክት አሉ፣ ሱራፌል አሉ፣ ኪሩቤል አሉ። ሁሉም በአንዲት ቤተክርስቲያን ይኖራሉ። እኛ እኮ የታደልንን እማምላክን ለምን መሰላችሁ? የዚህን ዓለም ንጉሥ እኮ የሚጠብቁት እኮ የሚሞቱ ወታደሮች ናቸው። ጠቅላይ ሚኒስትር ቢሆን ፕሬዝዳንት ቢሆን የሚሞቱ ወታደሮች፣ የሚደክሙ ወታደሮች፣ የሚታመሙ ወታደሮች፣ የሚርባቸው ወታደሮች፣ እንዲህ አይነት ወታደሮች የሚታመሙ። ይሄ ብቻ ደግሞ አይደለም፣ የሚክዱም ሊሆኑ ይችላሉ፣ የሚለወጡ ሊሆን ይችላሉ። ገንዘብ ተሰጥቷቸው አቃቢነ ዘይማስን። የእኛ ግን የማይለወጥ እረኛችን ኢየሱስ ክርስቶስ ለእኔም ለእናንተም ለእያንዳንዳችን ጠባቂ መልአክ ተሰጥቶናል። ለቀን አንድ ለሌት አንድ። ብቻችሁን አይደላችሁም። ብቻ ክርስቲያኖች መሸበር መፍራት አይገባንም። ቀን እኛ ስንተኛ የማይተኙ መላእክት አሉ። በደለኛ እንኳን ስንሆን ምን ይላሉ? በደለኛ ስንሆንባቸው አይገርማችሁም? አሁን ተኝተን ሳለ እግዚአብሔር እኛ አሁን ለጥ ብለን ሳለ ሌሊት በ7 ሰዓት ግድም ሰይጣን አሁን ጣራውን ንዶ ጭኖን ቢያድር ማን ነው የሚያስጥለን? ዘበኛው አሁን ሰይጣን ይጠብቃል? ዘበኛ ክላሽ ሊጠብቅ ይችላል፣ መትረጊስ ሊጠብቅ ይችላል። እሱም እንደ አቅሙ ታይቶ ነው። ግን ዘበኛ ሰይጣን ይጠብቃል አይጠብቅም? አይጠብቅም። አፋችን ውስጥ አሁን እባቡን ከቶት ከቶት ቢያድር አሁን ዘበኛው ያስጥለናል? ዘበኛ ግቢውን ይጠብቃል እንጂ አፍ ይጠብቃል? አይጠብቅም። በእውነቱ ማለት ነው። እንኳን ሌላ እኮ ምስጥ እንኳን ገብታ ብታድር ሰው ደካማ ነው። ስለዚህ ይህን የሚጠብቅ እኛ ስንተኛ የማይተኛ 12 ሰዓት በሙሉ ትክ ብሎ የሚያይ መልአክ አለልን ለሁላችንም ማለት ነው። ጠባቂ መልአክ። ለዚህ ነው መጽሐፈ መነኮሳት ብቻዬን ነኝ ብለህ ከቤት ስትተኛ እንኳን እንዲያው ራቁትን ግልብጥ ብለህ አትተኛ፣ ሰው ባያይ የሚጠብቅህ መልአክ እያየህ ነውና። ብቻዬን ነው ተብሎ ከባዶ ቤት ብቻን ነውር አይሰራም። አንዳንድ ሰው አለ፣ አይታችሁ ታውቃላችሁ? ሰው ጋር ሲበላ በሁለት ጣቱ አጣብቆ ይጎርሳል። ብቻውን ሲበላ ደግሞ ጉልቻ ጉልቻ የሚያህል ማለት ነው። እንደዚህ አይደረግም። ብቻህንም ስትሆን ማን ያያል ነው? መላእክት እያዩ ነው። ጠባቂ መልአክ አለ። የሚያስደንቀኝ ደግሞ አንድ ነገር ነው። የፈለገ በደለኛ እርኩስ ብንሆን እንኳ ምን ይላል መሰላችሁ? አይ ፈጣሪ ይህን ሰውዬ ጠብቅ ከምትለኝ እንደው አንዱን በሬ ጠብቅ ብትለኝ ይሻለኝ ነበር እያለ ራቅ ብሎ ይከተላል እንጂ ትቶት አይሄድም ይላል። ራቅ ብሎ ይከተለዋል እንጂ የፈለገ ቢረክስ መላእክት ትተውት አይሄዱም። አንዳንድ ጊዜ የእግዚአብሔር ቤተሰቦች ወደ ንስሐ ስንመለስ ራሱ በማን ቸርነት እንደተመለስ ታውቃላችሁ? መላእክት እኮ ለአንድ ደቂቃ ቢለዩን ንስሐ የሚያስብ ልብ እንኳን አናገኝም። በቸርነት እንድንጠራ የሚያሳስቡን እንኳን እነሱ ናቸው። ስለዚህ ጠባቂ መላእክት እንዳያዝኑ ከቀኑ 9 ሰዓት ሲጠብቀን የዋለው ለማታው ያስረክባል። አንተ ይህ ሰውዬ እንዴት ዋለ ይለዋል። አይ ጥሩ ሰው የሆነ እንደሆነ አንደበቱ ከጸሎት እጁ ከምጽዋት ሰውነቱ ከትትና አልተለየም፣ ደግ ሰው ነው ይለዋል። ደስ እያለው ኧረ ቸር ያሳድረው ብሎ ሊጠብቀው ይመጣል። አንተ ያ ሰውዬ እንዴት ዋለ ሲለው አንደበቱ ከክፋት እጁ ከስርቆት ሰውነቱ ከትዕቢት ያልተለየ ሰው ነው ይለዋል። 9 ሰዓት ላይ ሌሊት ሊጠብቀን የሚመጣው መልአክ ሲመጣ ሲያስረክበው ነው። አይ ይህን ሰውዬ ከምጠብቅ እንስሳት አራዊትን ብጠብቅ ይሻለኝ ነበር እያለ ግን እያዘነ ይጠብቀዋል ይላል። ጠባቂ መላእክቶቻችን እንዳያዝኑብን ሁላችንም አንደበታችን መጠበቅ፣ እጃችን መጠበቅ፣ ሰውነታችን ከትዕቢት መጠበቅ ይገባናል። ስለዚህ ሁላችንም የመላእክት ባልንጀሮች የመላእክት ወንድሞች አድርጎ ስለፈጠረን እግዚአብሔር የተመሰገነ ይሁን። እኛ ተመልከቱ፣ ሁላችንም የማን ልጆች ነን? የእግዚአብሔር። ታላላቅ ወንድሞቻችን እነማን ናቸው? መላእክት። ታናናሽ ወንድሞች እኛ ነን። ሰው የሰው ወንድሙ ማን ነው? መልአክ ነው። ይሄ ዝም ብሎ እንትን ይሄ የሚፈርስ የሚበሰብስ ዘር እየተቆጠረ አለቀ እንጂ ክርስቲያን ሰፊ አይምሮ ያለው ነው። ዘረኛ አይደለም። የጎጥ ወንድምነትን የሚቆጥር አይደለም። ክርስቲያን ወንድሙ ሚካኤል ነው። ክርስቲያን ወንድሙ ገብርኤል ነው። ክርስቲያን ወንድሙ ሱራፌል፣ ኪሩቤል ናቸው።
ባልንጀሮቹ የላይኛው ውሃና የታችኛው ውሃ በአንድ ጠፈር ውሃ ተብሎ እንደተጠራ መሀል ላይ ቤተ ክርስቲያን ምልክቱና መላእክትና እኛን አስተካክላ እንኖራለን። እንዲያውም እንኳን እግዚአብሔር እውነቴን ነው የምነግራችሁ፣ ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን፣ እመቤቴን እንኳን ኦርቶዶክስ ሆን። ለምን መሰላችሁ? ይሄ ቅዳሴ እኮ የማን ነው? የመላእክት ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አሁን ይህንን ቅዳሴ እኮ የሚካኤል ቅዳሴ ነው። ቅዱስ ሚካኤልን ለመስማት አዋጅ አዋጅ፣ ሁላችሁም አንዳንድ ሚሊየን ብር አምጡ ብንባል አሁን ማን ከፍሎ ይሰማው ነበረ? በነፃ ስሙ ስለተባልን ግን ሰለቸ ነው ለመድ ነው እንጂ ይሄ ቅዳሴ የሱራፌል ቅዳሴ ነው። ኪዳኑ የሱራፌል ኪዳን ነው። ማሕሌቱ የሱራፌል ማሕሌት ነው። ቃለ እግዚአብሔሩ የሱራፌል ማሕሌት ነው። ሃይማኖታችን የሱራፌል ሃይማኖት ነው። እመቦ ዘአምጽአ ካልአ ስብሐተ እምስብሐተ ሱራፌል ውጉዘ ለይኩን ይላል አቡሊዲስ በሃይማኖተ አበው። ሱራፌል ከሚያመሰግኑት ምስጋና የተለየ ምስጋና የሚያመጣ ሰው ቢኖር የተለየ የተረገመ የተለየ ይሁን። ሱራፌል ከሚያምኑት ሃይማኖት የተለየ ሃይማኖት ያመጣ ቢኖር የተለየ ይሁን። ጾማችን የመላእክት፣ ምንኩስናችን የመላእክት፣ ማሕሌታችን የመላእክት፣ ስርዓታችን ለመላእክት። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት። ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል። ተመልከቱ፣ ቤተ ክርስቲያን ይላል። ለዚች ቤተ ክርስቲያን የመላእክት ስርዓት አላት። ለመላእክት ስርዓት አላት። ቤተ ክርስቲያን ጽርሐ አርያም ትመስላለች። በላይ አራት ወንጌላውያን አሉ። ህየንተ ኪሩቤል ብነ አርባዕቱ ወንጌላውያን። ተመልከቱ። በላይ ኪሩቤል አሉ፣ በዚህ አራት ወንጌል አሉ። ህየንተ ሱራፌል፣ እንደ ሱራፌል ካህናት አሉ። ተመልከቱ። ህየንተ ሊቃናት ማን አሉ? መላእክት፣ ዲያቆናት አሉ። ህየንተ መላእክት እነማን አሉ? ደናግል መነኮሳት አሉ። ስለዚህ ይቺ ቤተ ክርስቲያን ጽርሐ አርያም ናት። በሰማይ የብርሃን ታቦት አለ፣ እዚህ ታቦት አለ። በሰማይ የብርሃን መጋረጃ አለ፣ ከዚህም የብርሃን መጋረጃ አለ። በሰማይ ተመልከቱ የብርሃን መንበር አለ፣ ከዚህም የብርሃን መንበር አለ። በሰማይ ረቂቅ ማዕጠንት አለ፣ በዚህም ረቂቅ ማዕጠንት አለ። በሰማይ ረቂቅ ፍም አለ፣ በዚህም ረቂቅ ፍም አለ። በሰማይ ረቂቅ ዕጣን አለ፣ በዚህም ረቂቅ ዕጣን አለ። በሰማይ እግዚአብሔር አለ፣ በዚህም እግዚአብሔር አለ። ስለዚህ ይቺ ቤተ ክርስቲያን ሰማይ ናት፣ ጠፈር ናት። ይቺ ቤተ ክርስቲያን ጠፈር ናት፣ ሰውና መላእክትን ያስተባበረች። ቅዱስ ባስልዮስ ዘቂሳርያ ይዘልፋቸዋል። ከምድር በታች ያለው ውሃ ዲያብሎስን ነው የሚወክል ሲሉ፣ ይሄ ደንቆሮ፣ እንደዚህ አይደለም። ከምድር በላይ በታች ያሉት መላእክትን ነው የሚወክሉ፣ ዲያብሎስን አይወክልም። ውሃው የሚወክለው እነማን ነው? የሰው ልጆችን። ከዚህ በላይ ያለው መላእክትን ይመስላል። አንድም ብለው አባቶቻችን ወይኩን ጠፈረ እግዚአብሔር። ስለዚህ ምን ማለት ነው? ጠፈር ይሁን ማለት ቤተ ክርስቲያን ትመስረት፣ ቤተ ክርስቲያን ትኑር፣ በቤተ ክርስቲያን ኑሩ፣ ቤተ ክርስቲያንን አስቀድሙ ማለቱ ነው። ሁለተኛ ጠፈር ቤተ ክርስቲያን እንዳልኳችሁ በጠፈር ምን አደረገ? ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ እግዚአብሔር። ፀሐይ ማን ነው? ኢየሱስ ክርስቶስ ነው። ጨረቃ ማን ናት? አሁንም ቤተክርስቲያን ራሷ ጨረቃ ትመስላለች። ከዋክብት እነማን ናቸው? ሰማዕታት ናቸው። ስለዚህ ጠፈር ይሁን ማለት ምን ነው? ቤተ ክርስቲያን ትመስረት። ከዚያሳ ሰኞ በፈጠረው ሰማይ ላይ ምን አደረገ? ሰኞ ውሃ ባስለቀቀላት መሬት ላይ ማክሰኞ ዘር ፈጠረባት። ሰኞ በፈጠረው ጠፈር ላይ ረቡዕ ብርሃን ፈጠረበት። ስለዚህ ምን ማለት ነው? እኔ በመሰረትኳት ቤተ ክርስቲያን ምን ማለቱ ነው? ፀሐይ ያብራባት ማለቱ እኔ ልመለክባት፣ ኢየሱስ ክርስቶስ አምላክ ወልደ አምላክ ተብዬ ልመለክባት፣ ልሰገድባት። እሺ ጨረቃ እነ ዮሐንስ መጥምቅ ይመስገኑባት፣ ከዋክብት ሰማዕታት ይኑሩባት። አንድ ሁለተኛ ጠፈር ማለቱ ምን ማለት ነው? ጠፈር የተባለ የክርስቲያኖች ልብ ነው። ሰምታችሁኛል? ጠፈር የምንድን ነው? የክርስቲያኖች ልብ ነው። በጠፈር አቧራ አለ ሲል ንገሩኝ ምዕመናን። በጠፈር አቧራ አለ ወይ? አለ ወይ የለም በሉ። ዝም ማለት አይቻልም። እዚያ ላይ አቧራ አለ የለም? እስቲ የለም በሉ። በጠፈር አቧራ አለ? ስለዚህ ጠፈር ይሁን ማለት ማለት ነው ክርስቶስ ክርስቲያኖች ሰማይ ሁኑ ማለቱ ነው። ትቢያችሁን አራግፉ። ይህን የኃጢአት ትቢያችሁን በንስሐ አራግፉት፣ ሰማይ ሁኑ፣ ከፍ በሉ ማለቱ ነው። ከዚያሳ በጠፈር ምን ይሁን አለ? ምድራዊነታችሁን አስወግዱት።
ስግብግቦች አትሁኑ። ሁልጊዜ በላ በላ እያላችሁ አትሙቱ፣ ለነፍሳችሁ አስቡላት ማለቱ ነበረ። ስለዚህ በጠፈር ላይ ፀሐይ ያብራ ማለቱ ነው። በልቡናችሁ የኢየሱስ ክርስቶስ ሕይወት ይኑራችሁ። ጨረቃ ቤተ ክርስቲያን ናት። የቤተ ክርስቲያን ፍቅር ይኑራችሁ። ቤተ ክርስቲያንን አትርሷት። አንድ ሰው የግል መከራውን መርሳት የሚችለው የቤተ ክርስቲያን መከራ ትዝ ሲለው ነው። የቤተ ክርስቲያን መከራ ካሰባችሁ የግል መከራው ይጠፋላችኋል። ለምሳሌ አንዳንድ ጊዜ እንዲህ እንላለን አይደል? ጌታዬ ኢየሱስ ክርስቶስ እስከ መቼ ነው በ5,000 ደመወዝ የምታኖረኝ የሚል ሰው ይኖራል አይደለም? እስከ መቼ ድረስ ነው 4,000 ደመወዝ የምትሰጠኝ? እስከ መቼ ድረስ ነው በኪራይ ቤት የምታሰቃየኝ? እስከ መቼ ድረስ ነው በጭቃ ቤት የምኖር? እስከ መቼ ነው ታክሲ በመጠበቅ የምኖር የሚልም አለ። እግር የሌለውን ስለማያይ ማለት ነው። እግር የሌለውን ስለማያይ ታክሲ ያጣው ይላል። ተመልከቱ፣ በየሸንተረሩ በጦር እየተሰቃዩ የሚንከባለሉትን ስለማያይ ምን ያምረዋል? ኪራይ ቤት አስጠላኝ ይላል። መከራየትም እኮ ሰላም ሲኖር ነው የሚቻለው። የሰዎችን መከራ ብናይ የእኛ መከራ ቀላል መስሎ ይታየን ነበረ። ትንሽ ትልቁን እየነቀስን የምናማርረው የወንድሞቻችን የእህቶቻችን መከራ ስለማይ ነው። ታፍነው እየተሰቃዩ ያሉ አሉ፣ እየተገረፉ ያሉ አሉ። ነፍሰ ጡር ሆኖ መታረስ ምንሽን ባሰሽ ብሎ በእናት ታርሶ መውለድ እኮ መታደል እኮ ነው። በየተራራው በየወንዙ የሚወልዱ እህቶቻችን አሉ። ዛሬ በዚህ ቅጽበት እንኳን የሚሰቃዩ ነፍሰ ጡሮች አሉ። በዚች ቅጽበት እናታቸው አባታቸው ጠፍተዋቸው እየተንሰቀሰቁ የሚያለቅሱ አሉ። የሚያለቅሱ የሚንሰቀሰቁ ሕፃናት አሉ። በዚህ ሰዓት እግራቸውን ተቆርጠው ሆስፒታል ውስጥ የሚማቀቁ አሉ። በዚህ ሰዓት አናታቸው ተፈልጦ ደም ወደ ልባቸው ፈሶባቸው በሞትና በሕይወት መካከል ውስጥ ያሉ ሆስፒታል ውስጥ አሉ። በሚያሳዝን ሁኔታ በዚህ ሰዓት አሳዳጊ የሌላቸው ሕፃናት ሆስፒታል ውስጥ አሉ። እኔ ይገርመኛል። እኛ አሁን ክርስቲያን ነን፣ ግን እኛ ክርስቲያን ነን። አሁን ባለፈው ስሰማ ነበር ሆስፒታል ውስጥ 3 ሕፃናት እናቶቻቸው ጥለዋቸው ሄደዋቸው አሳዳጊ ጠፍቶ ሆስፒታል ውስጥ አሉ። እስከ ዛሬ 2 ሳምንት ድረስ አሉ። እኔ በደረሰኝ መረጃ ማለት ነው አሉ። ሆስፒታል ውስጥ ወልደው ጥለዋቸው ሂደው አሳዳጊ የሚቀበል ሰው ጠፍቶ ማለት ነው። በዚሁ አጋጣሚ ድንገት ካሉ ባካችሁ ትንሽ ገንዘብ ያላችሁ ሰዎች ካላችሁ አንድ ልጅ ተቀብላችሁ አሳድጉ። አሁን እኛንን እንግዲህ ክርስቲያን የምንባለው ማለት ነው። በቅርብ ጊዜ ከመጸዳጃ ቤት ተጥሎ የተገኘ ልጅ አለ ከነነፍሱ። እንዲህ ያለ ነው እንግዲህ ክርስቲያን የሚባለው ማለት ነው። ወልዶ የሚጥል አረመኔ ትውልድ፣ ሰው በመግደሉ የማይጸጸት፣ ሰው ገሎ አስከሬን መንገድ ለመንገድ የሚጎትት አውሬ የበዛበት ማለት ነው። ከእንዲህ ያለ መከራ ያድነን እግዚአብሔር፣ ከእንዲህ ያለ መከራ ይጠብቀን። ስለዚህ ተመልከቱ፣ እንዲህ ያለ ነገራችሁን ተውት፣ በእኔ ደስ ይበላችሁ ለማለት ሰማያዊ አእምሮ ይኑራችሁ ለማለት ፀሐይ ይብራበት ጠፈር ሁኑ አለ። ሰማይ ሁኑ፣ እኔን አስቡኝ። የቤተ ክርስቲያን መከራ አስቧት። ጠቅላላውን የቤተ ክርስቲያን መከራ አስቡት እስቲ። ድሮ እንዴት ቤተ ክርስቲያን ትከበር እንደነበር አስቧት። ዛሬ ጳጳሳት የሚጽፉት ደብዳቤ ተቀባይነት የለውም። ጳጳስ እኩል ይሰደባል። ጳጳስ ምዕመናን ማገድ ይችላሉ። ግን በተለይ ውጭ ሀገር የሚኖሩ ምዕመናን ብፁዕ አቡነ ገሌን ስለማንፈልጋቸው ከዛሬ ጀምሮ ቤተክርስቲያናችን እንዳይመጡ ብለው ያግዳሉ ማለት ነው። ቦርድ የሚመራው ቤተክርስቲያን ስለሆነ ማለት ነው። በቦርድ ስለሚመራ እግዚአብሔር መምራቱ ቀረ ማለት ነው። ስለዚህ ተመልከቱ፣ የቤተ ክርስቲያን መከራ ትዝ ይበላችሁ። ቤተክርስቲያን ምን ያህል እየተሰደደች እንደሆነ፣ ክርስቶስ የሞተላት ቤተክርስቲያን እየተቃጠለች፣ ምዕመናን እየታረዱ፣ እግዚአብሔርን ማምለክ እንደ ነውር የተቆጠረበት ጊዜ፣ የቤተ ክርስቲያን የአምልኮ ስፍራዎቿ እየተነጠቁ፣ ታቦት እንዳናወርድ እየተከለከለ፣ መስቀል እንዳይከበር የሚከለከልበት ቦታ ኢትዮጵያ ውስጥ አለ። የመስቀል በዓል እንዳይከበር የሚታገድበት ማለት ነው። ይህንን መከራ አስቡ። የቤተ ክርስቲያን ፍቅር ይኖራችሁ። ቤተ ክርስቲያን የክርስቶስ አካል ናት። ቤተ ክርስቲያን የድነት መበራችን ናት። ቤተ ክርስቲያን እናታችን ናት። እናታችን የወለደችን ከሥላሴ የተወለድንባት ማኅፀን ናት። ለዚች ቤተ ክርስቲያን አስቡላት ለማለት ጨረቃን በጠፈር ላይ ፈጠረ ማለት በልባችሁ የክርስቶስ የቤተ ክርስቲያን ፍቅር ይኖራችሁ። ሶስተኛ ከዋክብት በጠፈር ላይ ይኑሩ አለ። ምን ማለቱ ነው? የሰማዕታት ሕይወት ይኖራችሁ። ቅዱስ ጊዮርጊስን ትወዱታላችሁ? እስኪ የምትወዱ ቀኝ እጃችሁን አውጡ። ይሄ የማይወድ ማን አለ? ቅዱስ ጊዮርጊስ ትወዱታላችሁ አይደል?
በጣም ጥሩ። ተወዱታላችሁ? ተወዱታላችሁ? አዎ። አንዳንድ ቀን እንዲበሉማ እንዲበሉ። አሁን ቅዱስ ጊዮርጊስ እንግዲህ ተመልከቱ፣ ሃይማኖት እንዴት እንዴት አድርጎ ነው የያዘው። በመጋዝ እየተሰነጠቀ ምን ይላል? ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። በመጋዝ እየተሰነጠቀ አሁን እንደሚል አለ። አጋድመው በመጥረቢያ እየፈለጡት እየከተከቱት ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። ከሳት በሳት ላይ እየጠበሱት ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። በመንኮራኩር እንደ ዱቄት እየፈጩት ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። ከሰውነቱ ላይ ጋዝ አረብርበው በሳት እያነደቱት ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። ክንድ ክንድ የሚያክል የብረት ጫማ አጫምተው የብረቱ ጫማ ጅማቱን ሰንጥቆ በጣጥሶ ጥሎ ተጎንብሶ እንደ ከብት እየሄደ ጌታዬ ኢየሱስ ክርስቶስ አመሰግንሃለሁ። እኛ አንዲት መከራ ስትነካን ያዙ ይልቀቁኝ፣ እግዚአብሔር የት ሄዶ ነው ይሄ ሁሉ መከራ ለምን አመጣብኝ? የሰማዕታት ሕይወት ይኖራችሁ። ሰማዕት ለመሆን ራሳችሁን አዘጋጁ። ለእግዚአብሔር ለመሞት ሞት እንደው አይቀርም። ስለማይቀር ለሃይማኖታችሁ ለመሞት ራሳችሁን ቁረጡበት። አንድ ቀን ብትሞቱ ብዙ ቀን አትሞቱ፣ ዘላለም አትሞቱ። በስጋ ብትሞቱ በነፍስ አትሞቱ፣ በምድር ብትሞቱ በሰማይ አትሞቱ። ስለዚህ ሞትን አትፍሩት። ሰማይ ሁኑ ለማለት እግዚአብሔር ምን አለ? ጠፈር ይሁን። እስኪ ጠፈር ይሁን በሉ። ምን ይሁን አለ? እግዚአብሔር ልቡናችንን ሰማይ ያደርግልን፣ ሰማይ ያደርግልን። ከዚያስ ምን አለ? ጠፈር ይሁን። ምን ማለት ነው? ጠፈር የተባለች እናታችን ቅድስት ድንግል ማርያም ወላዲተ አምላክ ነው። ጠፈር የዓይን ማረፊያ ነው። እስኪ አንድ ትእዛዝ ላዝዛችሁ። ሁላችሁም አይናችሁ እያያችሁ ያለ ማረፊያ እስቲ አውሉት አይናችሁን። ለምሳሌ ወደ ላይ ብትዞሩ አምን ላይ ያርፋል? ጠፈር ላይ ያርፋል። ወደ ታች ብትዞሩ እዚህ ላይ ያርፋል። ወደዚህ ብትዞሩ ግድግዳው ላይ ያርፋል። ስለዚህ የፍጥረት አይን ያለ ማረፊያ አይቆምም ይባላል። ምን ማለት ነው? ማረፊያ ባይኖር የሰው አይን ወልቆ ይወጣ ነበር አሉ። መድረሻ ቢያጣ ወደ ላይ ሲዞር ሰማይ ባይኖር፣ ወደ ታች ሲኖር ምድር ባይኖር፣ የሰው አይን ማረፊያ ባይኖረው ወልቆ ወልቆ ያልቅ ነበር ይላሉ አባቶቻችን። ስለዚህ ሰማይ ለዓይን ማረፊያ ተሰራ። ድንግል ማርያምም የሁላችን የዓይናችን ማረፊያ ናት። የእግዚአብሔር ዓይን ያረፈው ከድንግል ማርያም ነው፣ ዓለምን ለማዳን። የሰው ዓይን የሚያርፈው ከእሷ ላይ ነው። ይሄ ጠፈር ቀይ ቢሆን ዓይናችን ደም ይለብሳል፣ ነጭ ቢሆን ዓይናችን እያንጸባረቀ ዕውር ያደርገዋል። ላይን የሚመች አደረገው። ድንግል ማርያም ለዓይናችን የምትመች ናት። ለራበው ሰው ትመቻለች። ለምን? ልጇ የሕይወት እንጀራ ነው። ለጨለመበት የምትመች ናት። ለምን? ልጇ ብርሃን ነው። ለታመመ ሰው እመቤታችን ትመቻለች። ለምን? ልጇ መድኃኒት ነው። ለሞተ ሰው እመቤታችን የዓይን ማረፊያ ናት። ለምን? ልጇ ትንሣኤ ነው። ልጇ ሃይማኖት ነው። ለደከመው ሰው ድንግል ማርያም ምርኩዝ ናት። ለምን? ልጇ ኃይል ነው። ኃያል አምላክ ነው። አሸናፊ እግዚአብሔር ነው። የዓይን ማረፊያ እመቤታችን። የላይኛውን ውሃ ጋርዶልን የሚኖር ምንድን ነው? ይሄ ሰማይ ነው። እግዚአብሔር በመዓቱ እንዳያጠፋን እባክህ አታጥፋን ብለን እመቤታችን ተመልከቱ። እማይዘነከ ብእሲ አባዲ ቤዛ ነፍሱ ንጽሕየ እፈዲ። ተመልኩ እሙ በልዮ ተመልከቱ። እናቴ አንቺ ወላዲተ አምላክ ቅድስት ድንግል ማርያም ሆይ ተመልከቱ፣ ልጅሽ ካሌ ሁሉ ልጅሽን እንዲበዩ ይላል። ተመልከቱ ልጅን ተመልከቱ። ላዕሌሁ ምሕረተ ኢታጎንዲ አቤ ወላዲተ አምላክ ሁሉን ለሚችል ልጅሽ ለዚህ ለደካማው ሰው እባክህ ምሕረትህን አታርቅበት አታዘጊበት ብለሽ ለምኝለት። እማይዘነከ ብእሲ አባዲ ይሄ ሰነፍ ሰውዬ ቢያሳዝንህ ቢያስከፋህ ቤዛ ነፍሱ ንጽሕየ እፈዲ የእሱን እርኩሰት ተወውና የኔን ንጽሕና ተመልከት በይልኝ ይላል አባ ጊዮርጊስ። እኔ ብበድል እኔ ብረክስ የዚህን እርኩስ እርኩሰት ተወው የኔን ንጽሕና ተመልክተ ማረው በይልኝ ይላታል። ንጽሕናዋን አሳይታ የምታስምረን እናታችን ቅድስት ድንግል ማርያም ወላዲት አምላክ ናት። ስለዚህ በዚህ ላይ ደግሞ ጨለማውን ሕይወት የሚያበሩ እነማን አሉ? በጠፈር ላይ የሚያበሩ ከዋክብት እነ አቡነ ተክለ ሃይማኖት ናቸው። ጠፈርን ሰራ። በዚች ቤተ ክርስቲያን ላይ በሰማይ ምን ይኖራል? ፀሐይ። በዚች ቤተ ክርስቲያን ማን አለ? ክርስቶስ በሉ፣ ክርስቶስ በሉ። በዚያች ሰማይ ላይ ፀሐይ ብቻ አይደለም ያለ፣ ከዋክብት አለ። ልክ እንደዚህ በቤተ ክርስቲያንም ክርስቶስ ብቻ አይደለም፣ ቅዱሳን እነማን አሉ? ከዋክብት አሉ። በሽታ ላጨለመበት ኮከበ ገዳም አባ ተክለ ሃይማኖት በመስቀላቸው ባርከው ያበራሉ። አቡነ ተክለ ሃይማኖት የድርቅ ጊዜ መድኃኒት ናቸው። እናታችን እግዚአብሔር በድርቅ ጊዜ የምታበላው የምትዘክረው ብታጣ በእጃቸው ባርከው የቁናውን ገና የ3 ዓመት ሕፃን እያሉ በቁናው ያለውን ስንዴ በጣታቸው ነክተው የሚጫወቱ መስለው ሞሉት። አይደለም እንዴ? በቁናው ሞሉት። ሲሞሉት እናታቸው እየቆነጠረች በሌላ ዕቃ እያደረገች የአቡነ ተክለ ሃይማኖት እጅ እየወሰደች ታስነካለች። መሙላት ደግሞ በሌላ ትቀንስና ማስነካት መሙላት። ቤቱ በሙሉ 9 ቅርጫት በሙሉ እዚያ ቤቱ ሞላ፣ ዘይቱም ሞላ። ከዚያ በኋላ የወደደችውን ሁሉ ቅድስት እግዚአብሔር ከልጇ ከተክለ ሃይማኖት ታገኝ ነበር ይላል። የድርቁን ዘመን ሀገር እየመገቡ በተክለ ሃይማኖት ዕጣት ተባርኮ ቤታቸው ሞልቶ በድርቅ ዘመን ሀገር እያበሉ ዘለቁት ይላል። ሁላችሁም ተክለ ሃይማኖትን ላመናችሁ ሁሉ አባ ተክለ ሃይማኖት በክፉ ቀን ለሀገር ጭምር እየተረፋችሁ እንድትዘልቁ ያድርጓችሁ። ተክለ ሃይማኖትን ያመነ ሰው በክፉ ዘመን እንኳን ለራሱ ሰው ይዞ ይዘልቃል። በዚህ ዘመን በዚህ በጦርነት ዘመን ተክለ ሃይማኖትን ያመናቸው በጸሎታቸው የተመካ ሰው በእውነቱ ያልፍባቸዋል። በሽታ ቢሆን አባ ተክለ ሃይማኖትን እንኳን ከቤተ ክርስቲያናቸው መጥቶ ከኢትዮጵያ አፈር ቆንጥሮ የተክለ ሃይማኖት አምላክ እርዳኝ ያለ ሰው እንኳን ቢሆን ምንም ጨለማ ባገኘው ይበራለታል። አንዲት ሴትዮ ምን አደረገች መስላችሁ? እንዲያው ደብረ ሊባኖስ ማን እምነት ባመጣልኝ አለች። ኋላ ትዝ ሲላት አሃ ተክለ ሃይማኖት እኮ ዙረው ያልሰበኩበት ሀገር የለም። ስለዚህ ሲሰብኩ በዚህ አካባቢ መቼም ሳያልፉ አይቀሩም ብላ ዝም ብላ አንዱን አፈር ቁንጥር አድርጋ ብትቀባው ከበሽታዋ ተፈወሰች ይላል። ሲያልፉ የኢትዮጵያ አፈር በጠቅላላው ከልቤ ነው የምነግራችሁ፣ የኢትዮጵያ አፈር በጠቅላላው በተክለ ሃይማኖት እግር የተባረከ ነው። ተራራ፣ ወንዙ፣ መንገዱ ሁሉ ተክለ ሃይማኖት ባርከውታል። ተክለ ሃይማኖት ያላማተቡበት ተራራ ያልገቡበት ወንዝ የለም። እሳቸው ሰብከውታል። ምድርም በሙሉ በእርፈ መስቀል አርሰው ወንጌልን ዘርተውበታል። ስለዚህ እንኳን እዚህ እምነት ይኖራችሁ። እውነቴን ነው። ጎደሎ እየሆን ነው መዳን ያቃተን። እንኳንስ ከዚህ መታችሁ ቄሱ ቆንጥረው የሚሰጧችሁን እምነት ይቅርና ኢትዮጵያ ውስጥ ያለውን አፈር በሙሉ በተክለ ሃይማኖት ስም ከቆነጠራችሁት ይፈውሳችኋል። እውነቴን ነው የምነግራችሁ። አቡነ ተክለ ሃይማኖት የኢትዮጵያ ርስት ተደርገው የተሰጡ አባት ናቸው። አቡነ ሐራ ድንግል ያደረጉትን ታምር ሰምታችኋል አይደለም? ሰውየው ከአቡነ ሐራ እምነት አምጡልኝ ብሎ ሰደደ። ኋላ ሰውየው ረስቶት መጣ። እምነቱን ተቀብዬ ዳንኩ እንደሆነ በሬ ስለት ትሰጣለህ ብሎ ተስሎ ነበር። ኋላ ሰውየው ዙሮ ሲመጣ እምነቱን ረስቶታል። አይ አያገል ያምጣልኝ ያለውን እምነት ረስቸው መጣው ብሎ መቼም ዙሮ ዙሮ እሱ አያውቀው ብሎ ከመሬት ላይ አፈሩን ቆንጥሮ ዝም ብሎ ወሰደለት። መንገድ እኮ ያለውን አፈር ነው። እሱ የአቡነ ሐራ ድንግል ነው ብሎ ተቀባው፣ ዳነ። በሬውን ላከ ስለቱን። በሬውን እየነዳ ሲሄድ በሬው ያች አፈር ከተቆነጠረችበት ቦታ ላይ ሲደርስ ተኛ። ቢደበደብ ቢደረግ ይሰራ አልነሳም አለ። ምንድን ነው ነገሩ ብሎ ቢጠይቅ አይ አፈሩን የቆነጠርኩት ከገዳሙ ሳይሆን እዚህ ነበር ብሎ ሲናገር በሬው ተነስቶ ሄደ ይላል። ቅዱሳን አባቶቻችን የባረኩት ወንዙ ተራራ ሁሉ ይፈውሰናል። እምነት ካለን ነው። እምነት ይኑራችሁ፣ ፈሪ አትሁኑ። ሃይማኖታችን ለሁሉ ነገር ተጠብቀሙበት። አማትቡ። መኪና ውስጥ ስትገቡ አማትባችሁ ግቡ። ሊጥ ስታቦኩ እንደ እናቶቻችን እኮ ሊጥ ሲያቦኩ ምን ይላሉ? ዶሮ ቸር እንግዳ አምጣ ይላሉ። በእውነቱ ማለት ቸር እንግዳ አምጣ ብለው ነበር የሚያቦኩት። አሁን ትላላችሁ ዛሬዎቹ ወይኔ የጉዲ 10 ኪሎ ነበር ያስፈጨው አለቀች እያላችሁ የምታቦኳል። ስለዚህ ብትበሉት ቁርጠት፣ እንጀራው ብትሰሩት ቁርጠት፣ ጨጓራ፣ ስኳር መከራ ሆነ። ስታቦኩ አማትቡ፣ ስትበሉ አማትቡ፣ ስትጽፉ አማትቡ፣ መስሪያ ቤት ስትሄዱ አማትቡ፣ ታክሲ ስትይዙም አማትቡ፣ ሁሉንም ነገር ደብዳቤ ስትጽፉም አማትቡ፣ ወግ ስታወጉ አማትቡ፣ ሰው ከቤታችሁ ቢያንኳኳም አማትባችሁ ውጡ። ከራሳችሁ ቤት ስትገቡም አማትባችሁ ግቡ። እባብ ከተራሳችሁ ገብቶ ሊጠብቃችሁ ይችላል፣ አይታወቅም። ሃይማኖታችሁን ተለማመዱት፣ ጋሻ አድርጉት። ስለዚህ አባ ተክለና አቡነ ተክለ ሃይማኖት እናንተ ጠፈሩኑና ፀሐይ ኢየሱስ ክርስቶስ ያብራላችሁ፣ ጨረቃ ቤተ ክርስቲያን ታብራላችሁ፣ ከዋክብት እነ ተክለ ሃይማኖት ያብሩላችሁ ብሎ እግዚአብሔር ፈቅዶልና። ስለዚህ መስቀል አብርሃ በከዋክብት፣ በእነዚህ ከዋክብት መሃል ደግሞ ምን አለ ሲባል መስቀል።
በእነ አቡነ ተክለ ሃይማኖት እጅ ማን አለ? አቡነ ተክለ ሃይማኖት ያበሩልናል የምንል ምን ብለን ነው ሲሉ መስቀል አብርሃ በከዋክብት፣ በእነ አቡነ ተክለ ሃይማኖት እጅ መስቀል ያበራል። የተክለ ሃይማኖት እጃቸው መስቀላቸው እንዴ አንዱን እኮ ሰውዬ ሄዶ አንድ ሰውዬ ሄደው እኮ አንዱን ሰውዬ አያምንም፣ ጣዖት ነበር የሚያመለክ። አንተ ሰውዬ ነገ በአምላኬ በኢየሱስ ክርስቶስ ታምናለህ አታምንም አሉት። በራእይ ተገልጠው ነው። ከዚያ ተመልከቱ፣ ለሕፃኑ ነው ለልጁ አባት ግን ተክለ ሃይማኖት የሚባል ሰውዬ ና ከኔ ገዳም ብለውሃል በለው ብለው አፉን ላልፈታው ልጅ ነገሩት። ኧረ ተክለ ሃይማኖት የሚባል ልጅ ሰውዬ ና ብለውሃል ይላል። ሄድ ዝም በል ደግሞ ልጅ ደግሞ ብሎ ዝም ያስለዋል። ሁለተኛ ቀን ነገረው፣ ዝም አለው። ሶስተኛ ቀን አቡነ ተክለ ሃይማኖት ተገለጡለትና ለሰውየው አንተ ወደ ገዳሜና አላልኩም አሉት። ኧረ እኔ አልሰማሁም ልጅ ነግሮ መስሎኝ ነገን አሉት። በምን እመጣለሁ አለ። አይ ዝም ብለህ የተክለ ሃይማኖት ሀገሩ ወዴት ነው እያልክ ና አሉት። መንገዱን እኔ ያበጅልሃለሁ። ተነስቶ መንገዱን ሲቀጥል የአቡነ ተክለ ሃይማኖት መስቀላቸው ተገልጦ እየበራ ደብረ ሊባኖስ አገዳ አደረሰው። ኋላ በኋላን አየት መጣ ከእንዲህ ያለ ሀገር ማን አመጣ? ተክለ ሃይማኖት። አይ ማን አመጣ? እንደ መስቀል ነው እየመራ ያመጣኝ። መስቀሉን ብናወጣልህ ታውቀዋለህ አሉት። አዎ። ከአቡነ ተክለ ሃይማኖት መስቀል አውጥተው ቢያሳዩት ይሄን ያመጣኝ ይሄን ያመጣኝ ብሎ ተናገረ። አቡነ ተክለ ሃይማኖት በአካል ባይኖሩም መስቀላቸው በርቶ ወደ ሕይወት ያደርሳል። የመስቀላቸው ብርሃን ያሻግራል። እኔ ከልቤ ነው የምነግራችሁ። ከተክለ ሃይማኖት ቤተ ክርስቲያኑ ስላለው አይደለም ይሄ የምነግራችሁ፣ የማምነውን ነው የምነግራችሁ። አቡነ ተክለ ሃይማኖት ትልቅ አባት ብቻ አይደሉም፣ ደግ አባት ጭምር ናቸው። ደግነታቸው በጣም ቅርብ ነው። እንኳን አሞኛል ብለው ለምነዋቸው እንዲያው ሙዝ አምሮኛል ቢሏቸው እንኳን የሚቆጡ አይመስለኝም። በጣም ደግ ናቸው። ይሄንን የሚያውቀው ፍቅራቸውን የቀመሰ ሰው ብቻ ነው። ገድላቸውን ገዝታቸው ቤታቸው አኑሩት። አንዳንድ ምዕራፍ በቀን ከጸለያችሁ ተክለ ሃይማኖት ቅርብ፣ ቸር፣ ከጓደኛ የሚቀርቡ እኔ የመላእክት ጓደኛ ነኝ፣ ከሱራፌል ጋር ያጠንኩ ነኝ፣ ኢየሱስ ክርስቶስ ያነጋገረኝ ነኝ ብለው ከፍ የሚሉ ብቻ አይደሉም። እሳቸው ማንንም የማይንቁ ከሰው ጋር የሚኖሩ አባት ናቸው። የተክለ ሃይማኖት በረከታቸው በሁላችን ላይ ይደርብን። እግዚአብሔር በኃጢአት ትቢያ የደፈረሰውን ልቡናችን ሰማይ ያድርግልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአቡነ ተክለ ሃይማኖት በረከት ከሁላችን ጋር ይድር። ሰላም ያውለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን።